ባጸደቅነው አጀንዳ መሰረት ቀጥለው ሀሳብ እንዲያቀርቡ የማረሚያ ቤት ረቂቅ አዋጅ ላይ ለኮሚሽነር ሀብታሙ የማረሚያ ቤት ኮሚሽነር እድል እሰጣለሁ።
ክብርት ዋና አፈ ጉባኤ፣ የተከበሩ ርዕሰ መስተዳድር፣ የተከበራችሁ የምክር ቤት አባላትና ተጋባዥ እንግዶች፣ የተሻሻለውን የማረሚያ ቤት ማቋቋሚያ አዋጅ ማብራሪያ እንዳቀርብ ስለተፈቀደልኝ አመሰግናለሁ። ይሄ ማሻሻያ እንግዲህ ያለፈው አዋጃችን በ2217/2006 የወጣ አዋጅ ነበር። 11 ዓመቱ አስቆጥሯል ያለፈው አዋጃችን። ስለዚህ ይሄ ረቂቅ አዋጅ እንዲሻሻል ምክንያት የሆኑ ነገሮችን ለማብራራት እሄዳለሁ። አንደኛው እንዲሻሻል ምክንያት ተደርገው የተወሰዱ ዋና ዋና ጉዳዮቹ ሀገራዊ ለውጡን ተከትሎ ማረሚያ ቤቶች ካላቸው ተግባርና ኃላፊነት አንጻር ተጠሪነታቸው ላሉበት ክልል ፍትህ ቢሮ እንዲሆን አቅጣጫ የተቀመጠ በመሆኑ ነው። አሁን ማረሚያ ቤቶቹ ያው ለማረሚያ ቤት የክልሉ ማረሚያ ቤት ለአስተዳደር ጸጥታ ቢሮ ተጠሪ ነው። ስለዚህ አንዱም የተጠሪነትን እንትን መቀየር ነው። ሌሎች ክልሎችና ፌዴራል ቀጥታ ግንኙነታቸው ከፍትህ ቢሮ ጋር ነው። እኛ ብቻ ክልል ብቸኛው የማረሚያ ቤቶች ተጠሪ ለአስተዳደር ጸጥታ ሆኖ የሚሰራው የአማራ ክልል ማረሚያ ቤቶች ብቻ ሆኖ በመገኘቱ ማለት ነው። አሁን በስራ ላይ ያለው ማቋቋሚያ አዋጅ የሕግ ታራሚዎችን እንጂ በማረሚያ ቤት በቀጠሮ ያሉ እስረኞችን አያያዝ፣ አስተዳደር የሚመለከቱ ጉዳዮች ከስያሜ ጀምሮ ያካተተ ባለመሆኑ ሁሉን ያካተተ ሆኖ እንዲዘጋጅ ማድረግ ያስፈለገ በመሆኑ ነው። ስለ ቀጠሮ እስረኞች ያለፈው አዋጃችን ምንም አይጠቅስም። የአሁኑ አዋጃችን ግን እስረኞችንም ያካትታል። ታራሚዎችንና እስረኞች ብለን የምንገልጸው እስረኞች ማለት በቀጠሮ ላይ ያሉ የፍርድ ውሳኔ ያላገኙ ናቸው። ታራሚ ማለት ደግሞ የፍርድ ውሳኔ ያገኘ ነው። ለተከበረው ምክር ቤት ማብራሪያ የምሰጠው በመቋቋሚያ አዋጁ ውስጥ በግልጽ ሊካተት የሚገባው የማረሚያ ቤት ፖሊስ አባላትና ሰራተኞች መብትና ግዴታ በሚገባ የዳሰሰ ባለመሆኑ ያለፈው አዋጅ በዚህ እንዲዳሰስ ተደርጓል። ኮሚሽኑ ከፌዴራል ማረሚያ ቤት ኮሚሽንና ከሌሎች ክልል ማረሚያ ቤቶች ጋር ያለው አደረጃጀት እና አሰራር ወጥነት ያለው እንዲሆን አድርጎ ማደራጀት በማስፈለጉ፣ ማረሚያ ቤቶች ለእስረኞችና ለሕግ ታራሚዎች በሚሰጡት አገልግሎት እየተከታተሉ ለማሻሻል ያስችል ዘንድ የማህበረሰብ መሪዎች ኮሚቴ ማቋቋም በማስፈለጉ ነው። እስካሁን በዛኛው አዋጅ ያልነበረ ነው። ለማረምና ማነጽ ስራው አመቺ ካለመሆናቸውም በላይ ያሉት ማረሚያ ቤቶች ለትምህርትና ለሙያ ስልጠና የሚያስፈልጉ ግብዓቶች በአይነትና መጠን የተሟሉላቸው ባለመሆናቸው፣ ይሄም ማረሚያ ቤቶችን ገቢ የሚያመነጩ አድርጎ ከመቅረጽ ጋር ተያይዞ ነው ይሄ የተሻሻለ አዋጅ የተቀመጠው። ፍርዳቸውን ጨርሰው ከማረሚያ ቤት የሚወጡ ታራሚዎች መልሶ ወደ ህብረተሰቡ የመቀላቀል ስራን በተገቢው መንገድ ያልተደራጀ በመሆኑ፣ የፖሊስ አባላትና ሰራተኞችም የሙያና የክህሎት እጥረት ያለባቸው በመሆኑ ይህንንም ችግር ለመቅረፍ የሚያስችል ድንጋጌዎችን በማካተት ለማረምና ማነጽ ተግባራት ጉልህ ሚና እንዲኖራቸው ማድረግ በማስፈለጉ ነው። የህግ ታራሚዎችን ሰብአዊ መብትና ክብራቸውን የሚያዋርድ አድሏዊ ከሆነ አያያዝ ለመጠበቅ አካላዊና ስነልቦናዊ መብቶች ጥሰቶችን ጨርሶ በማስቀረት የታራሚዎችን አካላዊና በህይወት የመኖር መብት ለመጠበቅ፣ ለታራሚዎች ሊሟሉ የሚገባቸው የምግብ፣ የንጹህ መጠጥ ውሃ፣ የመኝታ አልባሳት አቅርቦቶች በስታንዳርዱ መሰረት የሚቀርቡ ባለመሆናቸው የታራሚዎችን የመሰረታዊ ፍላጎት አቅርቦት በግልጽ የአሰራር ስርዓት በመደንገግ ተገቢውን አገልግሎት እንዲያገኙ ለማድረግ ነው። የህግ ታራሚዎች በማረሚያ ቤት ቆይታቸው ተገቢውን የጤና፣ የትምህርት፣ ሙያ ስልጠናና ምክር አገልግሎት እያገኙ የእውቀትና የሙያ ባለቤት እንዲሆኑ በማስቻል የወንጀል ደጋጋሚነትን ለመቀነስ የሚያስችል ጠንካራ የአሰራር ስርዓት በመዘርጋት የሚያስፈልግ ሆኖ በመገኘቱ፣ የህግ የበላይነትን ለማረጋገጥ ኮሚሽኑ ጠንካራ የቁጥጥርና የደህንነት ጥበቃ ስርዓት በመዘርጋት የማረሚያ ቤቶችን ጥበቃና ደህንነት ስራ አስተማማኝ ማድረግ በማስፈለጉ፣ ማረሚያ ቤቶች በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ውጤቶችን በመጠቀም የጥበቃ ደህንነት የመረጃ አያያዝ ስርዓታቸው እንዲዘምን ማድረግ የሚያስችል የአሰራር ስርዓት መዘርጋት አስፈላጊ በመሆኑ፣ በአጠቃላይ በማቋቋሚያ አዋጁ ላይ እየተነሱ ያሉ የተለያዩ ችግሮችን በማስወገድ የአብክመ ማረሚያ ቤት ኮሚሽን የተቋቋመበትን ዓላማ በተሟላ ሁኔታ ተፈጻሚ ማድረግ የሚያስችለው የአሰራር ስርዓት እንዲዘረጋ ማድረግ አስፈላጊ ነው በመገኘቱ ማቋቋሚያ አዋጁን ማሻሻል አስፈልጓል ነው። እንግዲህ በማረሚያ ቤት ማቋቋሚያዎች ለማሻሻል የተደረጉ ቅድመ ሁኔታዎች ሶስት ጥናቶች ተካሂደዋል። ሶስቱም ጥናቶች መሰረት ተደርጎ ነው። አንዱ በፌዴራል ማረሚያ ቤቶች ሁሉንም የአገር አቀፍ የተደረገ ጥናት አለ። ሌላው በፌዴራል ጠቅላይ ፍርድ ቤት እንደዚሁ በአገር አቀፍ የተደረጉ ጥናቶች አሉ። ሶስተኛው በባህር ዳር ዩኒቨርሲቲና ተባባሪዎቹ እገዛ በክልሉ ባሉ ማረሚያ ቤቶች በተደረጉ ጥናቶች የተገኙት ግብዓቶችን መሰረት በማድረግ የአዋጅ ማርቀቅ የተቻለበት ሁኔታ ነው ያለው። ረቂቅ አዋጁን እንግዲህ በማዘጋጀት የተሳተፉ አካሎች አሉ። አንደኛው የፌዴራል ፍትህ ሚኒስቴር፣ የፌዴራል ማረሚያ ቤት ኮሚሽን፣ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል፣ የአማራ ክልል ፍትህ ቢሮ፣ የአማራ ክልል ማረሚያ ቤቶች ኮሚሽን በየደረጃው እንዲሳተፉ ተደርጓል። ይህን ረቂቅ አዋጅ በማቋቋም ደረጃ ወይም በማሻሻል ደረጃ ማለት ነው። ረቂቅ አዋጁን በመገምገም የተሳተፉ አካላቶች አሉ። አንደኛው የፌዴራል ፍትህ ሚኒስቴር ነው። የአብክመ ጠቅላይ ፍርድ ቤት በርካታ እንግዶችን ከፌዴራል በመጋበዝ በክልል ደረጃ ቁጭ ብለው በርካታ ገምግመው ጥሩ አስተያየት የሰጡን ናቸው። የአብክመ ፍትህ ቢሮ ይህን ረቂቅ አዋጅ ማሻሻያ ሲሻሻል ሙያተኛ መድቦ ከማረሚያ ቤቱ ጋር በጥብቅ ይሄን የተሰራበት ሁኔታ ነው። የአብክመ የህግ ባለሙያዎች ማሰልጠኛ ህግ ምርምር ኢንስቲትዩት፣ የአብክመ መስተዳድር ምክር ቤት ካቢኔ ያው ይህን ማሻሻያ ረቂቅ አዋጅ ህዳር 18 2017 ዓ.ም ያው ገምግሞታል። የአብክመ መስተዳድር ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴም ታህሳስ 18 2017 ዓ.ም ያየው ነው፣ የገመገመው ነው። በህግ ፍትህና አስተዳደር ቋሚ ኮሚቴ አዘጋጅነት በባህር ዳር ከተማ የተዘጋጀ የህዝብ ውይይትና መድረክም ላይ ይህ አዋጅ ቀርቦ አስተያየት የተሰጠበትና የተገመገመ ሁኔታ ነው ያለው። እንደዚሁም በየደረጃው ከክልል ጀምሮ እስከ ማረሚያ ቤቶች በሁሉም ባሉት የማረሚያ ቤት ፖሊስ አባላቶች አስተያየት የተሰጡበት ነው። የረቂቅ አዋጁ እንግዲህ ጠቅላላ ይዘት አጠቃላይ የተዘጋጀው ረቂቅ አዋጅ በ8 ክፍሎች፣ በ5 ንዑሳን ክፍሎችና በ80 አንቀጾች ተከፋፍሎ የተደራጀና የተዘጋጀ ነው። ይሄ አዋጅ አሁን በስራ ላይ ያለው እንግዲህ ከስያሜ ስንጀምር አሁን ባለው ያለው በስራ ላይ ያለው አዋጅ ስያሜ አሁን በስራ ላይ ማቋቋሚያ አዋጅ የተሻሻለው የአማራ ብሔራዊ ክልላዊ መንግስት ማረሚያ ቤቶች ኮሚሽን ማቋቋሚያና ስልጣን ተግባራት መወሰኛና አዋጅ ቁጥር 217 26 ዓ.ም የሚል ነው። ይሁንና አዋጁ የክልሉ ማረሚያ ቤት ኮሚሽን በማቋቋም ብቻ የሚወሰን ሳይሆን የህግ ታራሚዎችና እስረኞችንም አያያዝ በተመለከቱ ድንጋጌዎችና የማረሚያ ቤት ፖሊስ አባላትን ሰራተኞች መብትና ግዴታ ጭምር ሊያካትት የሚችል መሆን እንደሚገባው በመታመኑ ጭምር የማቋቋሚያዎች ስያሜ በረቂቅ ማቋቋሚያ አዋጅ ላይ ማሻሻያ እንዲደረግበት ተደርጓል። እሱም አሁን በተዘጋጀው ረቂቅ ማረሚያ ቤት ማቋቋሚያዎች በክፍል 1 አንቀጽ 1 ላይ በግልጽ መለከተው የረቂቅ አዋጁ ስያሜ የተሻሻለው የአማራ ብሔራዊ ክልላዊ መንግስት ማረሚያ ቤት አዋጅ ተብሎ እንዲጠራ የተደረገበት ሁኔታ ነው ያለው። ማረሚያ ቤት በረቂቅ አዋጁ አንቀጽ 2 ንዑስ አንቀጽ 19 ላይ ማረሚያ ቤት ማለት ለሕዝብ በግልጽ የሚታይ፣ ታራሚው የተወሰነባቸውን ፍርድ ቤት የሚፈጽሙበት፣ የሚታረሙበት፣ የሚታነጹበት እንዲሁም በጊዜ ቀጠሮ ወይም በመደበኛ ቀጠሮ ላይ ያሉ እስረኞች ወይም ተከሳሾች በፍርድ ቤት ትዕዛዝ መሰረት እንዲቆዩ የሚደረግበት ተቋም ነው። በፍርድ ቤት ትዕዛዝ ብቻ ተቀብሎ የሚያስተናግድ ተቋም ነው። ስለ መቋቋምና ተጠሪነት ያው የክልሉ በረቂቅ አዋጅ ላይ የተቀመጠበት ሁኔታ ነው ያለው። ከአስተዳደር ጸጥታ ቢሮ ወጥቶ ለፍትህ ቢሮ ተጠሪ የሚሆንበት ሁኔታ ተቀመጠ ነው። የቢሮ ስልጣንና ተግባር በአዋጁ ላይ የተቀመጠ ነው። በአዋጁ ላይ በአዲስ የተጨመሩ የኮሚሽኑ ስልጣንና ተግባሮች ምንድን ናቸው የሚለውን በአንቀጽ 8 ንዑስ አንቀጽ ህገ መንግስቱና ለሙያው ታማኝ የሆነ የእውቀትና ክህሎት ያለው የማረሚያ ቤት ፖሊስና ማህበራዊ ሳይንስ ባለሙያው ለማፍራት የራሱ የሆነ የትምህርት ተቋምና የሙያ ማሰልጠኛ ተቋም ይኖረዋል ነው። እስካሁን የለውም። የማረሚያ ቤት ፖሊስ በቃ ባገኘነው የክልሉ የፖሊስ ማሰልጠኛ ነው የሚሰለጥኑት። ከሙያው ጋር ምንም ተዛማጅ የለውም። የትራፊክ የምርመራ ስራ ነው ሰልጥኖ መጥቶ የሚሰማራው። አሁን ግን የራሱ የሆነ ማሰልጠኛ ትምህርት ቤት ይኖረዋል ነው። አንቀጽ 8 ንዑስ አንቀጽ 7 ለእስረኞች ግንባታ ምርታማነት የሚያግዙ የትምህርትና የስልጠና ተቋማት ያደራጃል ነው። ለታራሚዎችን በስራ ላይ ለማሰማራት የሚያስችሉ የማምረቻ ኢንዱስትሪዎችን ያቋቁማል። አንቀጽ 8 እና ንዑስ አንቀጽ 10 ላይ የተቀመጡ ናቸው። ለማረሚያ ቤቶች አገልግሎት አስፈላጊ የሆኑ ትጥቅ፣ ተሽከርካሪ፣ ሬዲዮ፣ መገናኛ፣ የፍተሻ፣ የአድማ ብተና መሳሪያ፣ CCTV ካሜራና ሌሎች ቴክኖሎጂ ውጤቶች እንዲሟሉ ያደርጋል።
በማረሚያ ቤት በሚደረጉ የልማት ስራዎች የሚገኙ የውስጥ ገቢዎችን ለታራሚዎች ማህበራዊ አገልግሎት ማሻሻያና አቅም ግንባታ ስራዎች ላይ እንዲውል ያደርጋል። የህግ ታራሚዎች በማረሚያ ቤት ቆይታቸው የክልል ትምህርት ቢሮ በሚያወጣው ስታንዳርድ መሰረት ደረጃቸውን የጠበቁ የመደበኛና መደበኛ ያልሆኑ የቀለም ትምህርቶች አገልግሎት እንዲያገኙ ይደረጋል። የክልሉ የስራና ስልጠና ሙያ ቢሮም በሚያወጣውን ስታንዳርድ የሚያሟሉ ልዩ ልዩ የሙያ ስልጠናዎች እንዲያገኙ ያደርጋል። እንደዚሁም በንዑስ ቁጥር ላይ ኮሚሽኑ የህግ ታራሚዎች ተሽከርካሪ መንዳት የሚያስችላቸውን ሁሉ ስልጠና እንዲያደርጉ ያደርጋል ነው። ከዚህ ጋር ሌላው የማህበረሰብ መሪዎች ቦርድ ይቋቋማል ነው። እስካሁን የለም። በዛኛው የዚህ ማህበረሰቡ የታወቁና ተቀባይነት ያላቸው የማህበረሰብ መሪዎች በተለይም የሃይማኖት መሪዎች፣ የባህላዊ ስርዓት መሪዎች፣ የሀገር ሽማግሌዎች፣ ሰብአዊ መብት ተሟጋቾች፣ ታዋቂ ግለሰቦችና የመሳሰሉት እስረኞችን አያያዝ የሚከታተሉ የሚቆጣጠሩ አካላት እንዲቋቋም በአዋጅ ክፍል 3 ስር አንቀጽ 15 18 እንዲመላከት የተደረገበት ሁኔታ ነው ያለው። እንግዲህ ይህም ተቋም ለመንግስት ያለበትን ተጠያቂነት እንዳለ ሆኖ በቀጥታ የህዝብ የሚሳተፍበት ባለቤትነት እንዲመራ የሚያደርግ ሁኔታ ነው ማለት ነው። ስለ ታራሚዎች አቀባበልና መረጃ ማያያዝ በግልጽ የተቀመጠ ሁኔታ ነው ያለው። አጠቃላይ ወደ ማረሚያ ቤት የሚመጣ ማንኛውም ታራሚ ወይም ተከሳሽ ህጋዊ የፍርድ ቤት ትዕዛዝ ሲኖር ብቻ መቀበል እንደሚገባ የተቀመጠ ሁኔታ አለ። ማንኛውም ወደ ማረሚያ ቤት የመጣ እስረኛ ለቤተሰቡም ያለበት ሁኔታ የማሳወቅ ኃላፊነት እንዲሁም የግል ንብረት አያያዝ ታራሚዎች በቆይታቸው ስለተጠበቁባቸው መብቶችና ስላለባቸው ግዴታዎችን በዝርዝር ያስቀመጠ ነው ያለው። አጠቃላይ አያያዝም አለ። በውስጥ ታራሚዎች ላይ አያያዝ ታራሚዎች በማረሚያ ቤት ውስጥ በሚኖሩበት ሰዓት ምን ምን ሊሟሉላቸው ይገባል፣ በእድሜ በምን የሚሉት ነገሮች በደንብ የተቀመጡ ናቸው። እስረኞች እንግዲህ መኖሪያ ቦታ ክፍሎቻቸው በቂ ስፋት ያላቸው፣ ንጹህ አየር የሚያስገቡ፣ በቀን ለማንበብ የሚያስችል የተፈጥሮ ብርሃን፣ በምሽት የጤና ላይ ጉዳት የማያስከትል በቂ ብርሃን ያለባቸው መሆን እንደሚገባ፣ ክፍሎቹም ንጽህናቸው የጠበቀና እያንዳንዱ እስረኛ አልጋ፣ ፍራሽ፣ ብርድ ልብስና አልባሳት በመንግስት እንደሚሟላለት በአንቀጽ 41፣ 42፣ 43 ላይ የተደነገገና ያለበት ሁኔታ ነው ያለው። አጠቃላይ የማረምና ማሰልጠን ስራ ተሃድሶ አገልግሎቶችም በማረሚያ ቤቱ ላይ ይሰጣሉ። የቀለም ትምህርት፣ የሙያ ስልጠናዎች በመስጠት ታራሚዎች በመልካም ስነ ምግባር የታነጹ አምራችና ብቁ ዜጋ ሆነው ወደ ህብረተሰቡ እንዲቀላቀሉና ማንበብ ባህል እንዲያዳብሩ በቤተ መጻሕፍት አገልግሎት ማቋቋሚነት ለሁሉም አካላት ማደራጀት የእርምት ስራው ውጤታማ ለማድረግ ረቂቁ በአንቀጽ 49 ላይ የተደነገገበት ሁኔታ ነው ያለው። አጠቃላይ የእስረኛ ዝውውርን በተመለከተም በምን መዛወር እንዳለበት በአዋጁ ላይ የተቀመጠ ነው። እሱን ያው የተከበረው ምክር ቤት ሁላችሁም ስለደረሳችሁ በዛ ላይ መያዝ የሚቻልበት ሁኔታ ላይ ነው ያለው። ስለ ሴቶች፣ ስለ ህጻናትም አጠቃላይ ስለሚያገኙት መብት በዚህ አዋጅ ላይ የተቀመጠበት ሁኔታ ነው ያለው። እንግዲህ ሁሉም ረቂቅ አዋጁ የተሻሻለው ረቂቅ አዋጅ ሁሉም ስላለው ይሄን ታይቶ አጠቃላይ የተከበረው ምክር ቤት የቀረበው የተሻሻለ ረቂቅ አዋጅ መርምሮ እንዲያጸድቅ በታላቅ አክብሮት እንጠይቃለን።
አመሰግናለሁ። በመቀጠል በቀረበው ማብራሪያ ላይ የውሳኔ ሀሳብ እንዲያቀርቡ ለተከበሩ ዶክተር ደሴ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በአማራ ብሔራዊ ክልላዊ መንግስት በተሻሻለው የማረሚያ ቤት ረቂቅ አዋጅ ላይ በቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ ቁጥር 11 2017 ነው የምናቀርበው። ክቡር ኮሚሽነር እንዳቀረቡት የክልሉ መንግስት በረቂቅ ደረጃ ያቀረበው የማረሚያ ቤቶች አዋጅ የሰብአዊ መብትን የሚያሻሽል፣ ከእስረኞችና ታራሚዎች ሰብአዊ መብት ጥበቃ እና ተቋማዊ አደረጃጀት አንጻር ዓለም አቀፍ መመዘኛዎችን ታሳቢ በማድረግ የተቀረጸና በርካታ ማሻሻያዎችን ይዞ የቀረበ እንደሆነ በቋሚ ኮሚቴያችን ተመልክተናል። ከዛ በተጨማሪ የክልላችን የፌዴራል ሰብአዊ መብት ኮሚሽን ቅርንጫፍ ጽሕፈት ቤትና ዓለም አቀፍ የሰብአዊ መብት ተቋማት በሕጉ አቀራረጽ ዙሪያ በተለይ ሰብአዊ መብቶችን በአግባቡ አካቶ የተቀረጸ መሆን አለመሆኑን አስተያየት እንዲሰጡበት በቋሚ ኮሚቴያችን ተልኮ ስለነበረ በጣም መሰረታዊ በሚባል ደረጃ ለውጥ ያለው አዋጅ እንደሆነ ከመሰከሩ በኋላ አንዳንድ ጉዳዮች ላይ ተጨማሪ ጉዳዮች ቢታዩ በሚል ያቀረቧቸው እኛም በህዝብ ውይይት እና በአስረጃዎች መድረክ ከተከታተልናቸው ተነስተን አሁንም ቢታዩ ያልናቸውን በተጨማሪነት ለማቅረብ ነው። የመጀመሪያው በረቂቅ አዋጁ የኮሚሽኑን ስልጣንና ተግባር በሚደነግገው አንቀጽ 9 ንዑስ ቁጥር 8 ስር በፌዴራል ማረሚያ ቤት ኮሚሽን የወጡ ልዩ ልዩ የጥቅማ ጥቅምና የአሰራር ስታንዳርዶችን ተቀብሎ ወደ ክልሉ በማምጣት ተግባራዊ እንዲሆኑ ያደርጋል የሚለው ድንጋጌ ለክልሉ መንግስት ቀርቦ ሲወሰን ተግባራዊ ያደርጋል በሚል ማሻሻያ እንዲደረግበት ነው የመጀመሪያው ሀሳብ የምናቀርበው። ሁለተኛው በረቂቅ አዋጁ የኮሚሽኑን ስልጣንና ተግባር በሚደነግገው አንቀጽ 9 ንዑስ ቁጥር 35 ስር ወጣት ጥፋተኞች በተመለከተ ለእርማትና ለመታነጽ የሚያስችል የወጣቶች ማዕከል እንዲኖር ጥረት ያደርጋል የሚለው በአስገዳጅነት የተቀመጠ ድንጋጌ አይደለም። በዚህ ዙሪያ ፍትህ ቢሮም በተደጋጋሚ በሚያቀርብልን ሪፖርት አንዱ የሚቀርበው ምክር ሀሳብ ጥፋተኞች በተለይ የወጣት ጥፋተኞች ማረሚያ ማዕከላት ራሱን ችሎ እንዲደራጅ የሚያስፈልግ መሆኑን በመገንዘብ እዚህ ጋር የተቀመጠው ድንጋጌ በአስገዳጅነት ተቀምጦ የክልሉ መንግስት ይህንን ወደ ማሟላት መግባት አለበት የሚል ሀሳብ ነው ያቀረብነው። ሌላው በረቂቅ አዋጁ አንቀጽ 29 የማረሚያ ፖሊስ ማዕረግና የስልጣን ደረጃን በሚመለከት የማረሚያ ቤት ፖሊስ አባላት ማዕረጎች የየራሳቸው ምልክት ይኖራቸዋል ካለ በኋላ ዝርዝሩ በምን አግባብ እንደሚወሰን ያላመላከተ ስለሆነ ዝርዝሩን በሌላ ሕግ ይወሰናል በሚል ቢገለጽ የሚል ሀሳብ አቅርበናል። ሌላው በረቂቅ ሕጉ አንቀጽ 33 ታራሚዎችን በሚቀበልበት ጊዜ የፍርድ ቤት ትዕዛዝ መኖር አለመኖሩን፣ ለምን ያህል ጊዜ ወደ ማረሚያ ቤቶች የጊዜ ቀጠሮ እስረኞች እንደሚመጡና የሚቆዩበትን ጊዜ በአግባቡ ካየ በኋላ ቀጠሯቸው የሚያልፍ የጊዜ ቀጠሮ እስረኞች በሚኖሩበት ጊዜ ፍትህ ቢሮ በየጊዜው የሚያደርገውን supervision መጠበቅ ብቻ ሳይሆን የጊዜ ቀጠሯቸው ያለፈባቸው እስረኞች እንዳሉ የሚያሳውቅበት የሪፖርት ስርዓት ለማረሚያ ቤቱ በስልጣንና ተግባር ውስጥ ሊካተት ይገባል የሚል ሀሳብ ነው ያመጣነው። ሌላው የአእምሮ ህመም ያለባቸው ታራሚዎች በሚያጋጥሙበት ጊዜ አስፈላጊው የሕክምናና የምክር አገልግሎት የሚያገኙ መሆኑ እንደተጠበቀ ሆኖ ከአቅም በላይ በሚሆኑበት ጊዜ የአእምሮ ህሙማን ወደሚታከሙበት ወይም እንክብካቤ ወደሚያገኙበት ተቋም የመላክ ኃላፊነትና ስልጣን ለማረሚያ ቤት ኮሚሽኑ እንዲሰጠው ቢደረግ የሚል አቅርበናል። መጨረሻ ላይ በአንቀጽ 20 ላይ በተቀመጠው የማረሚያ ፖሊስ አባላት ምልመላ መስፈርት የተቀመጡት መስፈርቶች እንዳሉ ሆነው በተጨማሪነት ለሰብአዊ መብት መከበር ቁርጠኛ የሆነ የሚል የመመልመያ መስፈርት ማስገባት ቅድም ባልኳቸው ተቋማት recommend እንደተደረገው ማረሚያ ቤቶች ላይ የሰብአዊ መብትን ማስከበር ጉዳይ በጣም critical ስለሆነ እሱም ቢጨመር የሚል ሀሳብ እናቀርባለን። አመሰግናለሁ።
እኔም አመሰግናለሁ። በተሰጠው ማብራሪያና በቀረበው የውሳኔ ሀሳብ ላይ ሀሳብ አስተያየት ያላችሁ የምክር ቤት አባላት እድል ውሰዱ፣ አሳዩኝ። እሺ፣ ተከበሩ አቶ ወንድም።
አመሰግናለሁ። የተከበሩ አፈ ጉባኤ።
የተከበሩ አቶ ካሊድ።
እኔ እዚህ አዋጅ ጋር አንድ ነገር የግልጽነት ጥያቄ ነው የመጀመሪያው ማንሳት የምፈልገው። ከዚህ በፊት የአስፈጻሚ አካላት ማቋቋሚያ አዋጅ ሲቋቋም በአጋጣሚ involve አድርጌ ነበርና ተጠሪነቱ ለአስተዳደር ለሰላምና ጸጥታ ቢሮ ይሁን ሲባል አብዛኛዎቹ ተግባራት የሰላምና የጸጥታ ስራዎች ነው የሚሰራ ማረሚያ ቤት የሚል መነሻ ነው ይቀርብ የነበረው። በአጋጣሚ የማረሚያ ቤት staff ኦቹ መለዮ ለባሽ ናቸው፣ ፖሊሶች ናቸው። የማረሚያ ቤት ፖሊስ ነው በስያሜ ደረጃም የሚባሉት እና ተግባራቸውም የ security ስራ ጋር ይያያዛል። አልፎ አልፎም ኃይል ሰላም በማስከበር ሂደት ኃይል የሚጠቀሙ ተመጣጣኝ እርምጃ ሊወስዱ የሚችሉ እና በዚያ መካከልም የሰላምና ጸጥታውን ቢሮ እገዛ የሚፈልጉ ናቸው። So በ functionally ለሰላምና ጸጥታ ቢሮ ይቀርባሉ የሚል መነሻ ነበረው። አሁን ምናልባትም ሌሎች አካባቢ ስለተደረገ በሚል ሳይሆን በምን አመክንዮ ወደ ፍትህ ቢሮ፣ ከዛ በፊትም ፍትህ ቢሮ ነው የተለመደው፣ በተለመደው አሰራር ግን በምን አመክንዮ ለፍትህ ቢሮ ይቀርባል የሚለው እንዲብራራልኝ እፈልጋለሁ። ሁለተኛ አንቀጽ 33 ላይ የተከበሩ ዶክተር ደሴ ያነሱትን ሀሳብ እንዳለ ወስዳለሁ። ነገር ግን አሁንም ምንድን ነው የሚለው አንቀጽ 33 የማረሚያ ቤት በሕግ ስልጣን በተሰጠው ፍርድ ቤት የተሰጠ ትዕዛዝ ወይም ውሳኔ መኖሩን ሳያረጋግጥ ማንኛውንም ሰው መቀበል አይችልም የሚለው ይሄ ድንጋጌ ወረዳ ላይ ይሰራል ወይ ነው? ወረዳ ላይ ያሉት ማረሚያ ቤት ሊባሉ አይችሉም። Actually በትርጓሜው አሁን በዚህ አዋጅ ትርጓሜ መሰረት እስር ጣቢያ ልንላቸው እንችላለን። የእስረኞች ጣቢያዎች ናቸው፣ ማቆያ ጣቢያዎች ናቸው ብለን ልንወስድ እንችላለን። በዚህ definition መሰረት ወረዳ ላይ እንዴት ነው ተግባራዊ የሚደረገው? ማብራሪያ ወይም እዚህ ጋር clearly መገለጽ ያለበት መስሎ ስለታየኝ ነው። አመሰግናለሁ።
እኔም አመሰግናለሁ። የተከበሩ አቶ ካሊድ።
እሺ፣ አመሰግናለሁ። እኔ ከስያሜው ጀምሮ የቀረበው ነገርና ተጠሪነቱ ለማን መሆን እንዳለበት የታየው ነገር እኔ ማረሚያ ቤቶች ላይ መልካም ነው ብዬ አስባለሁ። ወደሚመለከተው ተቋም ከማድረግ አንጻርና የተቋምንም ነጻነት ከመጠበቅ አንጻር የታየው ነገር መልካም ነው እላለሁ። ምክንያቱም ብዙ ዘርፈ ብዙ ችግሮች አሉበት ሂደንም ስናያቸው እኔ አሁን ቢሻሻል ብሎ በተለይ እንደውም የወጣቶችና እነዚህ እድሜያቸው ያልደረሱ የሚለውን ስናይ አማራ ክልል ውስጥ አንድ ማነጫ እንኳ የለንም። ስለዚህ ይሄ በአስገዳጅነት ይቀመጥ የሚለው ነገር እኔ በደንብ ታይቶ እዛ ለጋ መግባት መቻል አለበት። ምክንያቱም ትላልቅ ወንጀል ከሰሩ ልጆች ጋር ነው እንግዲህ ህጻናቶች እድሜያቸው ያልደረሰ እንዲለማመዱ ወንጀልን እንዲደፍሩ በዛ ልክ የሚያበረታታ ነገር ስለሆነ ስለዚህ እሱ በአስገዳጅነት ተጨምሮበት የምልመላ መስፈርቱም የሰብአዊ መብትን ሊጠብቁ በሚያስችል መልኩ ያለውን ነገር አካቶ እኔ በዚህ ልክ መጽደቅና ለተጠሪነቱም ለፍትህ ተቋም መሆኑ የተሻለ ይሆናል የሚል የግል አስተያየት ነው ያለኝ። አመሰግናለሁ።
ሞላ ጫቅሌ ከደባርቅ ምርጫ ክልል። እንግዲህ በተለይ ከማረሚያ ቤቶች አያያዝና ሕግ ደንብ አወጣጥ ጋር ተያይዞ እጅግ በጣም የለውጡ አንድ አካል ነው የሚል እምነት ነው ያለኝ እንደኔ። አሁን ባለው አደረጃጀት ትልቅ ለውጥ የሚያመጣ በተለይ ከወንጀሉ ተጸጽቶ የተሻለ ሀገር እንዲኖር ከህብረተሰብ ጋር ተቀላቅሎ ነገ ጥሩ ሰው ሆኖ እንዲወጣ ለማድረግ አሁን የተያዘው ሕግ የማውጣት ስራ በጣም ሊጠቅም የሚችል ዜጎችም ተመልሰው ሀገራቸውን ሊክሱበት የሚችሉ እንደሆነ ነው የሚያሳየው። እንግዲህ ድሮ ማረሚያ ቤት ካያያዝ ጀምሮ የነበረው ችግር አንደኛ ከማረሚያ ቤት ከሚገቡ ታራሚዎች ጋር ተያይዞ የቦታ ጥበት፣ አጠራቆ የማሰር፣ አጨፈላልቆ በአንድ ክፍል በርካታ ታራሚ የሚታጎርበት ሁኔታ ነው የነበረ። በዛ ላይም ከምኝታ አያያዝ ጀምሮ ከክዳን ከልብስ ጀምሮ ልብስ የብርድ ልብስ በበርቢል ተቀቅሎ ያ ተዳርቆ ነው የሚለበስ የነበረው። የሚቀየርም አልነበረም። ምናልባት በውጭ ቤተሰብ ያለው የተሻለ እንክብካቤ የሚደረግለት ካልሆነ ቅያሬ ሊያገኝ የሚችል ማለት ነው። በዛ ላይ ተማሮ አጥር 3 ሜትር አጥር ዘሎ ለመሄድ እውከት ብጥብጥ የሚፈጠርበት የነበረ ማረሚያ ቤት ማለት። በአሁኑ ሰዓት በዚህ አግባብ በትምህርት ደረጃም የተሻለ የትምህርት ግንዛቤ እንዲኖራቸው፣ የሙያ ስልጠና እንዲያገኙ፣ ነገ ወደ ማህበረሰቡ ሲቀላቀሉ ደግሞ የተሻለ ሰው ሆነው እንዲወጡ የወጣው አዋጅ እና መመሪያ እንደኛ አገር ሊለውጥ የሚችል፣ አገርን ሊክስ የሚችል፣ ከጥፋታቸው ተጸጽተው የተሻለ ሰው ሆነው እንዲወጡ ሊያደርግ የሚችል አዋጅ ነውና የወጣው እንደኛ በጣም ኢትዮጵያን ወደ ተሻለ ነገር፣ አማራን ወደ ተሻለ ነገር እንዲያመጣ የታቀደና የታሰበ ነው የሚል ሀሳብ ለመስጠት ፈልጌ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተወሰኑ ጉዳዮች መታለፍ ስለሌለባቸው ማብራሪያ ለመጠየቅ ነው። ከተሰጡት ተግባርና ኃላፊነት ውስጥ አንቀጽ 31 ላይ ለታራሚዎችና ለማረሚያ ቤት ፖሊስ አባላት ተሽከርካሪዎችን መንዳት የሚያስችል የስልጠና መስጫ ተቋም ያቋቁማል ይላል። የገቢ ማስገኛ ተቋም ነው የሚያቋቁመው ወይስ እነዚህ አካላት የግድ የተሽከርካሪ ስልጠና እንዲወስዱ አስፈላጊ ሆኖ ስለተገኘ ነው? ይሄ ሌሎቹም የጸጥታ አካል ስላሉ በኋላ የሚጠይቀውም resource ስላለ ነው። በሁለተኛ ደረጃ የማነሳው የኮሚሽነሩ ስልጣንና ተግባር ኃላፊነት ነው። የኮሚሽኑ ነው። የኮሚሽኑ ስትራቴጂያዊን ሆነ አመታዊ የስራ እቅድና በጀት ረቂቅ አዘጋጅቶ ለቢሮው ያቀርባል፣ ሲፈቀድም በስራ ላይ ያውላል ይላል። ይህ ማለት የበጀት ጥያቄዎችን ቀጥታ ለፍትህ ቢሮ ለማቅረብ ነው የታሰበው። በዚሁ አንቀጽ በላይ የተቀመጠ የኮሚሽኑን የስራ እንቅስቃሴና የሂሳብ ሪፖርቶችን አሁንም ለቢሮ ነው የሚለው፣ ለፍትህ ቢሮ፣ እና በምን አግባብ ነው የሂሳብ ሪፖርቶችን ለፍትህ ቢሮ የሚያቀርበው የሚለውን ይሄ ከበጀቱም ጋር አብሮ የሚያያዝ ስለሆነ ወደፊት የበጀት ስሚ በሚደረግበት ወቅት ማረሚያ ቤቱ በዚሁ አግባብ መሰረት ወደ ገንዘብ ቢሮ ቀጥታ ራሱ ቀርቦ ስሚ ማድረግ የሚያስችለው ሆኖ ስላላገኘሁት እንዴት ነው ያያችሁት የሚለውን ማብራሪያ እንዲሰጥበት ነው። አመሰግናለሁ።
በቂ ጥያቄዎች የተነሱ ስለሆነ በቀረቡት አግባብ ማብራሪያ እንዲሰጡ ለኮሚሽነር ሀብታሙ እድል እሰጣለሁ።
አመሰግናለሁ ክብርት አፈ ጉባኤ። በቀረቡት በተከበሩ ዶክተር ደሴ የቀረቡት አጠቃላይ አስተያየቶች የዚህ የማሻሻያ ረቂቅ አዋጁ አካል ሆነው የሚቀጥሉ ናቸው። ምክንያቱም የቃላት እንትኖች ናቸው። እነሱን አስተካክለን የምንሄድባቸው ናቸው፣ እንዳሉ የምንቀበላቸው ናቸው። ከዚህ ሌሎች የቀረቡ ጥያቄዎች አሉ። ከአሰራር ጸጥታ ቢሮ ለምን ወጣ፣ ምክንያቱ ምንድን ነው የሚሉ ነገሮች ናቸው። አንደኛ ማረሚያ ቤትን ከአስተዳደርና ጸጥታ ቢሮ ጋር በምን የሚያገናኘው ምናልባት ሚሊተሪ በመልበሱ ወታደራዊ እንትን ከመሆኑ ውጪ በውስጥ አሰራር የሚያገናኘው ነገር የለም። ከይቅርታ ጋር በተያያዘ ከፍትህ ቢሮ ጋር ነው የሚያገናኘው። ከሰብአዊ መብቶች ጋር በተያያዘ ከፍትህ ቢሮ ጋር ነው የሚያገናኘው። እንደዚሁም በልዩ ልዩ አሰራሮች ብዙ ጊዜ የሚቀርበው ለፍትህ ቢሮ እንጂ ለአሰራር ጸጥታ ቢሮም አይደለም እና በዚህ ምክንያት ነው ከሰላምና ደህንነት ቢሮ እንዲወጣ የተደረገበት ምክንያት ማለት ነው። ይሄ ደግሞ በብዙ ዓለም አቀፍ እንደ አስተያየት የሰጡበትም አለ። በፌዴራል ፍትህ ቢሮ፣ በባህር ዳር ዩኒቨርሲቲ የተደረጉ ጥናቶች ያመለክቱ መነሻዎቻችን እነሱ ናቸው። ስለዚህ በንቃተ ህግም ስልጠና የሚገናኘው ከፍትህ ቢሮ ነው። ስለዚህ ለፍትህ ቢሮ ቀረቤታ አለው ከሰላምና ደህንነት ውጪ በጥበቃ ብቻ ነው የሚገናኘው እና ማረሚያ ቤቶች በርካታ ስራዎችን በውስጡ የሚሰራ ተቋም ነው። ስለዚህ ይሄን መሰረት በማድረግ ነው ከሰላም ወይም ከአስተዳደር ጸጥታ ቢሮ ወጥቶ ከፍትህ ቢሮ ጋር እንዲገናኝ የሆነው ማለት ነው። የተከበሩ ዶክተር ጥላሁን ያቀረቡት መሰረታዊ ጥያቄዎች ናቸው። ታሳቢ ያደረግነው እንግዲህ በዛኛው አለ ምንጊዜም ባለበጀት መስሪያ ቤት ነው። ያን አዋጁን አይሽርም። ይሄ እንትን አዋጁን አይሽርም። ቀጥታ ከቢሮ ነው ጥያቄውን የሚያቀርበው። ለገንዘብና ኢኮኖሚው ለገንዘብ ቢሮ ነው ጥያቄውን እያቀረበ የሚለውን ምናልባት እሷን ማስተካከያ አድርገን ለገንዘብ ቢሮ የሚል፣ ምክንያቱም ባለበጀት መስሪያ ቤት ስለሆነ ጥያቄውን የሚያቀርበው ቀጥታ እንጂ እስከ ዛሬ የምናቀርበው ቀጥታ እያቀር ስለምናስፈቅድ እሱን በዚች ገንዘብ ቢሮ ምናልባት እኛ ታሳቢ ያደረግነው ለገንዘብ ቢሮ ነው እንጂ ለፍትህ ቢሮ ብለን አይደለም የሚያቀርብ ነው። ይችን ለገንዘብ ቢሮ ብለን ማስተካከያ አድርገን አዋጁን የምናሻሽልበት የምንቀበለው ይሆናል የሚል አስተያየት ነው ያለኝ።
ቋሚ ኮሚቴ ያቀረበውን ሪፖርት እንዳለ የተቀበሉት ነው። ለጥያቄዎችም በቂ ማብራሪያ ተሰጥቶባቸዋልና ረቂቅ አዋጁ ይጽደቅ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። መጽደቅ የለበትም የምንል የምክር ቤት አባል? ስንት ድምፀ ተአቅቦ አይታየኝም። የተሻሻለው የአማራ ክልል ማረሚያ ቤት አዋጅ ዛሬ በተገኘው የምክር ቤት አባል በሙሉ ድምፅ ጸድቋል። ኮሚሽነር ሀብታሙ ላቀረቡልን ማብራሪያና ለሰጡን ምላሽ ከልብ እናመሰግናለን።